ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2018 ዓመተ ምህረት በህንዶች ተሰርቶ ለእይታ የበቃውን romance ድራማ የፊልም ዘውግ የያዘውን ጄሌቢ የተሰኘውን ምርጥና የወደድነውን ፊልም ጋበዝናችሁ። Movie ው የሚጀምረው የፊልሙ ዋና ገጸ ባህሪ የሆነችው አይሻ ፓርደን የተባለችም ሴት ቤቷ ቆዝማ ተቀምጣ አብሯት ላለው አባቷም ትናንት ራሷን ለማጥፋት ተቃርባ የእሱ ፊት ፊት ለፊቷ ድቅን እንዳለባት እየተናገረች፣ አባቷም ያለሷ ምን እንደሚሆን እየጠየቀችው፣ እሱም እሷ ከሞተች የእሱ ሕይወት እንደሚያበቃና ማግባት ካልፈለገችም ለእሱ ቀድማ ብትነግረው በቂ እንደነበረም፣ እናስ ችግሯ ምን እንደሆነ፣ በሕይወቷ ያ ከባድ ችግር ከተፈጠረ ይኸው 7 ዓመታት አለፉ እኮም ይላታል። አይሻም ከአይኖቿ እንባ እየወረዱ ትናንት ለእሷ ለመጣው ባል ሁሉም ሰው ቢደሰትም እሷ ግን ውስጧ ክፉኛ ተጎድቶ እንደነበረም፣ ሁሌም ቢሆን ላለፉት 7 ዓመታት በሕይወቷ የሚመላለስባትን ጥያቄ ለምን ግን አልመጣም የሚለውን ጥያቄ በድጋሚ እያነሳች ስታነባ፣ አባቷም አቅፎ እያባበላት 24 ሰዓታት ብቻ ስጠኝ፣ ከዚህ ቦታ ራቅ ብዬ ራሴን አረጋግቼም እመለሳለሁም ብለው፣ አባቷም ለዚህ እንዲረዳት ደህሊ ከተማም ላይ ያላት የምታስመርቀው መጽሐፏን የምታነብበት ፕሮግራምን ብትዘርዘው እንደሚሻላት ቢነግራትም እሷ ግን ሁሌ ከድሮ ህይወቴ እየሸሸው አልኖርም፣ ዴሊ ከተማም ላይ እሄዳለሁም ብላ ሀሳቧን እንደማትቀይርም ትነግሯለች። በቀጣይም ትዕይንቱ አይሻም ወደ ደህሊ ከተማም ለመሄድ ባቡር ጣቢያም ላይ ተገኝታ በስልክም ከጓደኛዋ አኒራም ጋም እያወራች፣ ጓደኛዋ አኒራም ለምን የሰሚርን የአግቢን ጥያቄ አልተቀበልሽም እያለች እየተበሳጨችባት፣ ለምንስ ሁለተኛ መጽሐፍሽን መጻፍ አትጀምሪም ብላም ጠይቃታለች። አይሻም አሁን ላይ ማግባት አልችልም፣ ድጋሚ ስህተት መስራት አልፈልግም፣ መጽሐፌን ልጽፍ ልጀምር ስል ደግሞ ሁሌ ከወደደኝ ለምን አልመጣም የሚለው ጥያቄ ይፈታተነኛል በምትላት ሰዓት አኒራም በንዴት አዎ አይወድሽም፣ ወዶሽም አያውቅም፣ ለዛም ነው ያልመጣውም ብትላትም አይሻም በንዴት ስልኩን ጆሮዋ ላይ ዘግታባት ወደ ባቡሩም ትገባለች። ውስጥም እንደገባች የባቡሩ ተቆጣጣሪም ወደ እሷ መጥቶ የሁለት ሰው ክፍል ነው ያለችበትን በቅርቡ ለተጣመሩት ጥንዶች ለቃላቸው እሷ ወደ አራት ሰው ወደሚይዘው ክፍል እንድትገባም ትብብሯን ጠይቋት አይሻም ተስማምታ ወደ አራት ሰው ክፍልም ገብታ እዛም ክፍል የሚጋሯትን አኑንና ልጇን ፖልቲንም ተዋውቃቸው አኑም መጸዳጃ ቤት ደርሳ እስክትመጣ ልጇን ለአይሻም ሰጥታ ስትሄድ ሕፃኗም ይህ ቅጽል ስሟ ፖልቲ የሚል የተሰጣት ተንኮለኛም ስለሆነች እንደሆነ እየተናገረች ስታለቅስ እናቷም ተመልሳላት። አይሻም ወደ ውጭ ወጥታ አየር ስትቀበል አንድ ወጣት ሲጋራ ሲያጨስም ተመልክታው ለእሷም እንዲሰጣትም ጠይቃው ስታጨስ ወጣቱም የከፋት እንደምትመስል እየተናገረ ሊያወራት ቢልም አይሻ ግን የከፋው ሰው ለማወቅ ግዴታ መከፋትን ማወቅ አለብክም ብላ መልሳለት። ወጣቱም ምንም ሳይላት ተበሳጭቶ ቦታውን ለቆም ይሄዳል። አይሻም ወደ ክፍሏ ስትመለስና ከነ አኑም ጋር ማውራቷን ስትቀጥል አኑም አሁን አይሻ ስታወራ የነበረው ወጣት ታዋቂም ዘፋኝ አርጃን እንደሚባል እየነገረቻት፣ ትንሿ ፖልቲም ከምትበላው ከባብ ላይ መውጥታ ለአይሻ እየሰጣቻት፣ እናቷም ፖልቲ ለወደደቻቸው ሰው ብቻ ነው ምግቧን የምትሰጠው እያለች እየነገረቻት ለምን ወደ ደህሊ ከተማም እየሄደች እንዳለም ትጠይቃታለች። እነሱም ወደ ሙምባይ የባሏን እህትም ጎብኝተው አሁን ወደሚኖሩበት ደህሊ ናታልጂ ማይነር የተባለች ቦታም እያመሩ እንደሆነም ስትነግራት አይሻም ያንን የመንደር ስም ስትሰማ እየተደናገጠች በትውስታም ድሮ ላይ ከጓደኛዋ አኒራ ጋር ደህሊ ከተማም ላይ ተገኝተው በአስጎብኚው ዴቭ በኩልም ከተማዋን እየጎበኙ የነበረበትን ጊዜም ታስታውሳለች። ከጉብኝታቸውም በኋላ ታዲያ አስጎብኚው ዴቭም ከእናትና ከእህቱም ጋር የሚኖርበት ናታሊስ ማይነር የተባለ ጥንታዊ ቤትም ወስዷቸው ስለ ቤቱም ጥንታዊ ነገሮች እየነገራቸው በእናቱም የተሰራ ምርጥ ምግብ ሲጋብዛቸው ያን ጊዜም እያስታወሰች የዴቭ እህትም ሬኑ ዴቭ በ history masters እንዳለውና ፕሮፌሰር እንደነበረ ግን ለቅርሶች ያለው ፍቅር ከዛው ስራ አስወጥቶት አሁን አስጎብኚ እንደሆነም ስትነግራቸውም እንሰማለን።
አሁን ላይም ከትውስቷ የወጣችው አይሻም ካለችበት ክፍል ስትወጣ የዘፋኙ አርጁን ጓደኞችም ስለ ድሮ ዘፈንም ሲያወሩም ሰምታ ያም ዘፈን መልሶ ትውስታ ውስጥም ከቷት የዛኔ አስጎብኚው ዴቭ ጋር ብቻዋን አምርታ እንዲያስጎበኛትም ጠይቀው ቀኑ ሙሉ ከሱ ጋር በጉብኝት አሳልፈው ዴቭም ስለ ጥንታዊ ነገሮች ማጣራት ከአባቱ የወረሰው እንደሆነም እየተናገረ ሁለቱ ወጣቶች ታዲያ በጊዜ ሂደት እየተዋደዱም መጥተው እስከ መሳሳምም ደርሰው ዴቭም የኔ ጄሌቢ የሚል ቅጽል ስምም ይሰጣታል። ወደ አሁን ጊዜም ስንመለስ አይሻም በፍጥነት ወደ ጓደኛዋ አኒራም ደውላላት በሚገርምና በማይታመን መልኩ አሁን ባቡር ውስጥ የያዘችው ክፍል ላይ የበፊት ባሏ ዴቭ ሚስትንና የ7 ዓመት ልጁን እንዳገኘቻቸው፣ እናም ይህ የሚያሳየው የበፊት ባሏ ዴቭ እንዳልወደዳትና cheat ሲያደርግባት እንደነበረ ማረጋገጫ እንደሆነ፣ ግን ያም ቢሆን እኔ ይህንን አምኜ መቀበል አልችልም እያለች ትነግራታለች። በለው ከስልኩም በኋላ የባቡሩን ተቆጣጣሪ ክፍል እንዲቀይራትም ስትነግረው እየሰማናት ተቆጣጣሪውም ባዶ ክፍል ካገኘም እንደሚፈልግላትም ሲነግራት በቀጣዩ ፌርማታም ላይ አንድ በዕድሜ ጠና ያሉም ባልና ሚስት እነሱ ከያዙት ክፍል አጠገብም ሲገቡ አይሻ እየተመለከተች ሰውየውም ሚስቱን በቀጣይ ሕይወቱንም ሳይቀር አግቢኝ እያላት ሲገባም ሰምታም በትውስታ ወደ ኋላ የዛኔ በዴቭ ፍቅር የከነፈች ሰዓት እንዲያገባት የጠየቀችውንም ጊዜም ታስታውሳለች። በዚህም ንዴት አሁን ላይ ታዲያ አይሻም ከባቡሩ ዘላ ራሷን ለማጥፋት ብታስብም ያንን እየተወችው የባቡሩ ተቆጣጣሪም ሌላ ክፍል አቶም ወደ ክፍሏም ተመልሳ ከነ አኑም ጋር አጠገባቸው ስለገቡት ስለ ጥንዶቹ ፍቅርም እያወሩ አኑም በዚህ እድሜያቸው ልጆቻቸው አብረዋቸው የሉም። እኔ ሳረጅ በጭራሽ ፖልቲ እንድትርቀኝ አልፈልግም። ባሌ አሁንም ቢሆን ቤት በእሷ ጩኸት ቢበሳጭም እሷ ከሌለች ግን ቤቱ እስር ቤት ነው የሚመስለውም እያለች አይሻም በትውስታ የዛኔ ዴቭን አግብታው እነሱ ቤት ለመኖር ወስና እህቱና እናቱም በደስታ ተቀብለዋት ሲያኖሯት አንድ ቀን ምሽትም ስታጨስ የዴቭ እናት ተመልክታት ዴቭን እንዲነግራት ብትልከውም ዴቭ ግን ወደ አይሻም አምርቶ ፍቅርም ሰርተው አብረውም በተኙበት አይሻም እየተብሰለሰለች ሁሉም የፍቅር ታሪክ መጨረሻው ደስታ ይሆናል ብለህ ታስባለህ ወይም ብላም ጠይቃው ዴቭም በሰዓቱ ለጥያቄዋ መልስ ሳይሰጣትም ይቀራል። የአሁኗ አይሻም ጋር ትንሿ ፖልቲም የልደት ካርድ ይዛላት መታ ልደቷ እንደሆነ እየነገረቻት የባቡሩ አስተናጋጅም ልክ 5 ሰዓት ተኩል ሲል የሚቀላቀላቸው አራተኛ ተሳፋሪም ይመጣል እያላቸው አኑም ማን ይሆን ስትል ትንሿ ፖልቲም surprise እንደሆነ እየተናገረች አይሻም በትውስታ ለመጀመሪያ ጊዜ ከዴቭ ጋር የተጨቃጨቁበትን ጊዜም ታስታውሳለች። አዲስ ስራ አግኝታ በደስታ ወደ እሷ አምርታ ስራዋን ስትጀምር ይህን ጥንታዊ ቤት ለቀው ወጥተው ብቻቸውን መኖር እንደሚጀምሩም ብትነግረውም ዴቭ ግን በሰዓቱ ይህን ቤት የእሱ አንድ አካል እንደሆነና በጭራሽ ቤቱን ለቆ እንደማይሄድ እየተናገረ የ travel agency ውን የማስፋት እቅድክስ ብትለውም ያንን ባደርግም እዚሁ ሆኜ እንጂ ይህን ቤት ለቅቄ አይደለም እያለም ያበሳጫታል። አሁን ላይም ከቆይታ በኋላ አይሻ ወደ ክፍሏ ልትመለስ ስትል የበፊት ባሏ ራሱ ዴቭ ለልጁ ልደት ኬክም ይዞ የክፍሉ በርም ጋር ቆሞም ደርሶም ተመልክተው ሁለቱም ሲተያዩ እየተደናገጡ የሚያወሩትንም አጥተው አይሻም በንዴት ለሱ ስትል ሕይወቷን እንዳበላሸች እሱ ግን ጭራሽ እንደማይወዳትና ከድሮም ጀምሮ cheat ሲያደርግባት እንደነበረም በንዴት ተናግራ ኬኩንም አስጥላው ከቤተሰቡ ጋር እንዲደሰትም ነግራው ራሷን ልታጠፋ ከባቡሩ ለመዝለል ስታስብ የዴቭ ያሁኑ ሚስት አኑም በሩን ከፍታ እኛም ይህ ሁላ የአይሻ ጭንቅላት ውስጥ የተፈጠረና ጭራሽ ዴቭን ምንም እንዳላለችውም እያየን እሱም ኬኩን ይዞ ወደ ውስጥ ሲገባ አይሻም ውጪ ላይ ቆማ የምታየውን መቀበል አቅቷት መተንፈስ እያቃታት እየተንገዳገደች ራሷን ለማረጋጋት ትሞክራለች። በትውስታም ዴቭ ድሮ ላይ አይሻ የምትወደውን ምግብ ጄላቢ አምጥቶም እየሰጣት አይሻም ለመጀመሪያ ጊዜ ማርገዟንም ነግራው እሱም በሰማው ዜና ቢደሰትም አይሻ ግን እኔ ገና ወጣት ነኝ፣ በትዳራችን ላይ ቢሆንም ልጅ ለመጨመር ገና ነን፣ ስንት ህልም ያለን ሰዎች ነን፣ ስለዚህ ልጁን መውለድ አልችልም ብላም አስደንግጣው ዴቭ ግን ያ በጭራሽ አይሆንም፣ መፍትሄ እንፈልጋለን፣ ሲቀጥል ደግሞ ነፍስ አናጠፋም ብሎም ሀሳቧን እንድትቀይርም ያሳምናታል። አሁን ላይም አሁኑ አይሻን ጠርታት ከባሏ ዴቭ ጋም እያስተዋወቀቻት ለዴቭም አይሻ እውቅ ጸሐፊ እንደሆነች እየነገረችው፣ ለአይሻም ዴቭ የ travel agency ቢሮ ባለቤት እንደሆነና የቢሮአቸውም ስም የልጃቸው ፖልቲ እውነተኛ ስም ዳሳም የሚል ስያሜም እንደሰጡ ስትነግራት፣ አይሻም ያን ስም ሰምታ እምባም አይኖቿ እያዘሉ ዴቭን አፍጥጣም ትመለከተዋለች። ድሮም ላይ አይሻ አርግዛ በነበረበት ሰዓት ከዴቭ ጋር ለልጃቸው ስም ለማውጣት እያሰቡ አውጥተው አውርደው የሚወልዱት ልጅ ሴት እንደሆነም ስለደመደሙ ስሟን ዳሳም እንደሚሏትም ያሰቡበትን ጊዜም ለእኛ እያሳዩን፣ በጊዜውም ሁለቱ ጥንዶች በደስታና በፍቅር አብረው መኖራቸውንም መቀጠላቸውን እያየን፣ አይሻም አሁን ላይ ቤተሰቡን ፎቶም አንስታ አላስችልሽም ብሏት በንዴት ወጥታ እንደ እብድ እያነባች፣ ኬክ ይዞላት ለመጣውም ዴቭ በንዴት ልጁን ለምን ዳሳም ብሎ እንደሰየማት እየተበሳጨች ተናግራው ወደ ውስጥም ትመለሳለች። በንጋታውም ዴቭ ወደ እሷም በድጋሚ አምርቶ ከአልጓ ልትወርድ ስትል ጫማዋን እያቀበላት ለምን እስከ ዛሬ እንዳላገባች እየጠየቃት ሊያወራት ቢሞክርም ልጁ ዳሳም ተቀላቅላቸው ወሬያቸው ሳይቀጥልም ይቀራል። ከቆይታም በኋላ ዴቭም እየበላም ሳለ ሳያስበው ትን ብሎት አይሻም ቀልጠፍ ብላ አፍንጫውን በመያዝ ሕክምናም አድርጋለት እንዲሻለውም ስታደርግ፣ አኑም ይህን ስታይ እየተገረመች የዴቭ እናትም እንዴ ማድረግ ችሎታ እንዳላት ስትናገር፣ እኛም ድሮ ላይ ራሷ አይሻ ለዴቭ እናት ይህንን ዘዴ እንዳስተማረቻት እናያለን። የባቡሩ ፌርማታም ላይ ባቡሩ ሲቆም ዴቭም ልጁ ዳሳን በመያዝ ጣፋጭ ሊገዛላት ሲወርድ፣ በሌላ በኩል ባቡሩ ውስጥም በቅርብ የተጋቡት ጥንዶችም ባልየው ወደ እውቁ ዘፋኝ አርጃን ጋም አመርቶ ለሚስቱ እንዲዘፍንለት ቢጠይቀውም አርጁን ግን ጥሩ ስሜት እየተሰማው ስላልሆነ ጉሮሮዬንም አሞኛል የሚል ምክንያትም ሰጥቶም ይሸኟል። ብቻቸውን የተቀመጡትና አይሻም ጋር አኑም ስለ ባሏ ዴቭ እያወራች፣ በፊት እኔ የምወደው ፍቅረኛ ነበረኝ፣ ከሱ ጋር ከተለያየው በኋላ ዴቭንም ተዋወቅኩት፣ አገኘሁት። ዴቭም ልጅ እንዳለኝ ቢያውቅም ስለ አባቷ አንድም ጥያቄ ሳይጠይቅ ስሟን ዳሳም ብሎም አውጥቶላት ልጄንም ልክ እንደ ልጁም አሳደጋትም ትላለች። አይሻም ይህን እየሰማች በትውስታ ድሮ ላይ የእሷ ያረገዘችው ልጅ የተጨናገፈበትን ሰዓትም እያስታወሰች ከበድ ያለ ጸብም ከዴቭ እና ከዴቭ እናት ጋም አድርጋ ምንም ቢሆን ለልጅ ዝግጁም አልነበርንም፣ እናትክም ለምንድን ነው ለጎረቤት ወሬውን የምትነዛው እያለች ስትናገር ዴቭም በእናቱ እንደማትመጣበትና እንዳትመጣበት ከእሷና ከእናቱም እንዳታስመርጠውም ተናግሯት ሲወጣ አይሻም እንዲመለስ ብትጠራውም ዘግቷትም ሲሄድ እናቱም ልታስቆመው ብትልም ዴቭ ግን ሁለቱንም መልስ ሳይሰጣቸው ቤቱን ለቆም ይወጣል። አመሻሽ ላይም በወንበዴዎች ክፉኛ ተደብድቦ ቤትም ተመልሶ ማንንም ሳያናግር ሲተኛ በነጋታውም ወደ ስራ አምርቶ ለመስራት ቢጥርም ሲያቅተው እያየ ነው። አይሻም ልጇን በማጣቷ ቀን በቀን ስታነባ ጭራሽ ከዴቭ ጋር የነበራቸው ፍቅር እያለ እያለ እየቀነሰ መጥቶ አንድ ቀን ጧትም ሻንጣዋን ሸክፋ ለዴቭም የሁሉም ያማረ ፍቅር መጨረሻው አያምርም፣ የእኛም የነበረን ፍቅርና ትዳር ስህተት ነበር። እኔም እዚህ በመምጣቴ ብዙ ነገር አጥቻለሁ፣ ክብሬን፣ አላማዬን፣ ልጄን፣ አሁን ደግሞ ከአንተ ጋር የነበረኝን ፍቅር አጣውም ብላው ተሰናብታውም ስትሄድ ዴቭም እናቱ ልታስቆምለት ብትልም ይከለክላታል። እንግዲህ እንዲህ እንዲህ እያልን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። አሁን ላይም አይሻ ፊቷን በውሃ እየታጠበች አየር ለመቀበል ብቻዋን በቆመችበትም እውቁ ዘፋኝ አርጁንም በጓደኛው ሲመከር ትሰማለች። አርጁንም የጀመረው ፍቅር ተሰናክሎበት እንደተከፋም እየሰማች ጓደኛውም ማፍቀርህ ስህተት አይደለም፣ ግን መዳረሻው ካልተሳካ በቶሎ መቀየስ ነውም ሲለውም ሰምታ እሷም በትውስታ በድጋሚ ወደ ኋላ ተመልሳ ከዴቭ ጋም ትታው በሄደች ከቀናትም በኋላ ቤቷ ድረስ ዴቭም እናትና እህቱን ይዞ መጥቶ የዴቭ እናትና እህትም አይሻን ወደ ትዳሯ እንድትመለስ አንቺ ሴት ነሽ፣ ስለዚህ ለትዳርሽ መመለስ ዋነኛው አንቺ ነሽም፣ ስለዚህ ሁለታችሁም ትዋደዳላችሁ፣ ተመለሽም እያሉም ይማጸኗታል። ለዚህም እንዲረዳቸው ፍቅራቸውን ለማደስም ወደ ካሽሚር ከተማም ፈታ ለማለት ከዴቭ ጋም ሂዱም የሚል ሀሳብ ያቀርቡላቸዋል። አሁን ላይም እውቁ ዘፋኝ አርጁንም ከትካዜውና ከብስጭቱ ወጥቶ ባቡሩ ላይ ላሉት ጥንዶችም ሲዘፍንላቸው አይሻም በእንባ ተሞልታ ከርቀት ዴቭን ከቤተሰቡ ጋም ስትመለከተው ድሮ ላይ ታዲያ ትዳሯን ለመመለስም ተስማምታ ወደ ካሽሚር ከተማም አምርታ ፍቅሯ ዴቭን ይመጣል ብላ ብትጠባበቀውም በጊዜው ግን ዴቭ ቦታው ላይ እንዳልተገኘም እናያለን። በስተመጨረሻም ባቡሩ ደህሊ ከተማም ላይም ደርሶ ሁሉም ከባቡሩ ሲወርዱ አኑም ከአይሻ ጋር ተገናኝታ በእንባ ተሞልታ እስካሁን ሁሉንም እውነት እንደምታውቅ እየነገረቻት ይቅርታም ጠይቃት ከዚህ በኋላም ብታገኛት ደስ እንደሚላትም ነግራት ተሰናብታትም ወርዳ ወደ ባሏ ዴቭም አምርታ በአይኗም ለአይሻ እንደነገረቻትም ትነግረዋለች። ይህን ያወቀው ዴቭም እየተሯሯጠ ወደ ባቡሩም ተመልሶ ብቻዋን ተቀምጣ እያለቀሰች ያለችው የበፊት ፍቅሩ አይሻም ጋም ደርሶ በእንባ ተሞልቶ እንዲህ ይላታል። የዛኔ እሱም ወደ ካሽሚር መጥቶ ከርቀት ሲመለከታት እንደነበረ ታዲያም ይበልጥ በፍቅሯ እንደወደቀ በደንብ ሳይሽ ግንና ነገሩን ሳስበው ራሴን እንዲህ ብዬ ጠየቅኩ። አንዳችን ብቻ ነው ለዚህ ፍቅርና ትዳር መስዋዕትነት እየከፈልን የነበር ነው። እሷም አንቺ ነበርሽ። ለምንስ የፍቺውን ሂደት እንዳስጀመረውም ሲያብራራላት እሷ ያለሱ ሙሉ እንደነበረችም ተንበርክኮ እየነገራት አንቺ ያለኔ ሕይወትሽ ጥሩም ይሆናል ብዬም አሰብኩ። ሁሌም የአንቺን መጽሐፍ ደጋግሜም አነባለሁ። ካነበብኩም በኋላ አንቺ የእኔ መዳረሻ እኔም የአንቺ መዳረሻ እንዳልሆንኩም አረጋገጥኩ። እንደውም አንቺ ላለሽበት ደረጃ ገፍቼሻለሁም እያላት አይሻም እሚላትን ስትሰማ እያነባች ስለ ሁለቱ ወፎች ታሪክ ቤት ውስጥ ተዘግቶባት ስላለችና በሰማይ ስለሚበረው ወፍ ታሪክም እያወራችው ሁለቱ ወፎች ተፋቀሩ። አንደኛው ከአንደኛው ጋር መኖር ባይችልም ፍቅራቸው ግን አይጠፋም። እናም እኔ እስከ ዛሬ አታፈቅረኝም ነበር የሚለውን ሸክም ተሸክሜም ነበረም ስትለው ዴቭም እያነባ በጭራሽ እንደሚያፈቅራት እየነገራት ተቃቅፈው ሁለቱም እያነቡ ቀጣዩን መጽሐፏን በጉጉት እንደሚጠብቅም ነግሯት ተሰናብቷትም ይለያታል። አይሻም የእስከ ዛሬ የ7 ዓመቷ የህሊናው ሸክምንም አራግፋ ለአዲስ ህይወትም ራሷን ታዘጋጃለች። ከአንድ ዓመትም በኋላ ዴቭም አንድ መሸጫ መደብር ውስጥ የአይሻን ሁለተኛውን አዲሱን መጽሐፏን እየተመለከተ መጽሐፉም ዴቭ አይሻ እንደሚባልም ያያል። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።